እጆች። ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር።
ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች እንዴት ናችሁ? በዛሬው ፕሮግራም ላይ ይዤላችሁ የቀረብኩት የታክስ ትምህርት ምን ይመስላል ወደሚለው ስንመጣ ስለ ታክስ ከፋዮች ምዝገባና ስረዛ ይሆናል ማለት ነው። ይህም ማለት ለታክስ ከፋይነት የመመዝገብ ግዴታ ያለባቸው ሰዎች እነማን ናቸው? ለታክስ ከፋይነት የመመዝገብ ግዴታ ያለበት ሰው ማሟላት ያለባቸው ቅድመ ሁኔታዎች ምን ይመስላሉ? የምዝገባ ቦታውስ ምን ይመስላል? የታክስ ከፋይ ምዝገባ ልዩ ሁኔታዎች ብሎ የሚያስቀምጣቸው የትኞቹ ናቸው ወይም እነማን ናቸው? የታክስ ከፋይ መለያ ቁጥር አሰጣጥና አጠቃቀም፣ የታክስ ከፋይ መለያ ቁጥር አሰጣጥና አጠቃቀም ምን ይመስላል? እንዲሁም የታክስ ከፋይ መለያ ቁጥርን ስለመሰረዝ የሚሉት ዋና ዋናዎቹ ይሆናሉ ማለት ነው። በመመሪያ ቁጥር 3 2011 መሰረት የታክስ ከፋይ ምዝገባና ስረዛ ምን ይመስላል ወደሚለው ስንመጣ በታክስ ሕግ መሰረት ታክስ የመክፈል ኃላፊነት ያለበትን ሰው በጸደቀው ቅጽ መሰረት በመመዝገብ የምስክር ወረቀት መስጠት ማለት ነው የታክስ ከፋይ ምዝገባ ማለት። ስለዚህ ለታክስ ከፋይነት የመመዝገብ ግዴታ ያለባቸው ሰዎች እነማን ናቸው? አስቀድሞ የተመዘገበ ካልሆነ በስተቀር በታክስ ሕግ መሰረት ታክስ የመክፈል ኃላፊነት ያለበት ሰው በባለስልጣኑ ዘንድ ለመመዝገብ ማመልከቻ ማቅረብ ይኖርበታል ማለት ነው። በሰንጠረዥ መ መሰረት ገቢ ያገኘ በኢትዮጵያ ነዋሪ ያልሆነ ግለሰብ ወይም ድርጅትና አጠቃላይ ከሰንጠረዥ መ ጋር በተያያዘ ግብር የመክፈል ገቢ ብቻ ያለው ግለሰብ ላይ ተፈጻሚ እንደማይሆንም ነው የሚያስቀምጠው ማለት ነው። ስለዚህ በዋናነት ዋና ዋናዎቹ ለታክስ ከፋይነት የመመዝገብ ግዴታ ያለባቸው ሰዎች እነማን እነማን ናቸው ወደሚለው ዋና ዋናዎቹን ስናነሳ፣ አንደኛ በንግድ ወይም በሙያ ስራ የተሰማራ መቀጠርን ሳይጨምር ቤት በማከራየት ገቢ የሚያገኝ ግለሰብ፣ ተቀጣሪ፣ የመንግስት የልማት ድርጅቶች እንዲሁም ደግሞ የመንግስት ባለበጀት መስሪያ ቤቶች፣ መንግስታዊ ያልሆኑ ድርጅቶች፣ የሃይማኖት ተቋማቶች እንዲሁም በኢትዮጵያ ነዋሪ ያልሆነ ኩባንያ፣ በቋሚነት የሚሰራ ድርጅት፣ የወጪ መጋራት ተጠቃሚዎች፣ በጋራ ሀብትነት ያልተመዘገበ ሀብት ያላቸው ሰዎች፣ ባለልዩ መብት የምንላቸውና በመንግስት መካከል የሚደረግ ስምምነት ወይም በጽህፈት ቤት ማቋቋሚያ ስምምነት የሚቋቋሙ ድርጅቶች እና በመጨረሻም የኩባንያ አክሲዮን ባለድርሻ አካላት እየተባሉ የሚጠሩት ለግብር ከፋይነት የመመዝገብ ግዴታ ያለባቸው ናቸው ማለት ነው። ስለዚህ ቀጣሪው ለተቀጣሪው የሚያመለክት በሚሆንበት ጊዜ የሚጠየቀው የማንነት መለያ በተቀጣሪው መቅረብ ይኖርበታል። ስራውን ከመጀመሩ ወይም ደግሞ ገቢ ከማግኘቱ በፊት ለታክስ ከፋይነት ለመመዝገብ የምዝገባ ማመልከቻ ማቅረብ ይኖርበታል ማለት ነው። ለምዝገባው የሚያቀርበው ማመልከቻ ባለስልጣኑ ባጸደቀው ቅጽ መሰረት የጣት አሻራ መለያን ጨምሮ የግለሰቡን ማንነት የሚገልጽ ከሚያረጋግጥ ለታክስ የመመዝገብ ግዴታ ካለበት ቀን አንስቶ በ21 ቀናት ውስጥ ወይም በባለስልጣኑ በጸደቀው ተጨማሪ ጊዜ ውስጥ መቅረብ ይኖርበታል። እንዲሁም ባለስልጣኑ ለመመዝገብ ማመልከቻ ያቀረበውን ሰው ጥያቄ ያልተቀበለው ከሆነ የምዝገባውን ጥያቄ የማይቀበለው መሆኑን ማመልከቻው ከቀረበለት ቀን ጀምሮ በስንት በ14 ቀናት ውስጥ ለምዝገባ ላመለከተው ሰው በጽሁፍ ያሳውቀዋል ማለት ነው። ስለዚህ ለታክስ ከፋይነት የመመዝገብ ግዴታ ያለባቸው ሰዎች ማሟላት ያለባቸው ቅድመ ሁኔታዎች ዋና ዋናዎቹ እነማን ናቸው ወደሚለው ስንመጣ በምዝገባ ወቅት በሁሉም ተመዝጋቢዎች ላይ ተፈጻሚ የሚደረጉ ሊስቶች አሉ ማለት ነው። እነዚህም ሊስቶች ምን ምን ናቸው? በባለስልጣኑ የተዘጋጀውና በሚገባ የተሞላውን ቅጽ መሙላት ይኖርበታል። ወቅታዊ ወይም ደግሞ የታደሰ የነዋሪነት መታወቂያ ወይም ፓስፖርት፣ የታደሰ መንጃ ፈቃድ መሟላት ይኖርባቸዋል። ከ6 ወር ወዲህ የተነሳው ጉርድ ፎቶም ሊኖር ይችላል ወይም ደግሞ መሟላት ይኖርበታል ማለት ነው። እነዚህን በዚህ ካየናቸው የመመዝገብ ግዴታ ያለበት ሰው ለታክስ ከፋይነት የመመዝገብ ግዴታ ያለበት ሰው ማሟላት ያለባቸው ቅድመ ሁኔታዎቹ ምን ምን ናቸው ወደሚለው ስንመጣ መመዝገብ ያለበት ለታክስ ከፋይነት መመዝገብ ያለባቸው እነማን እነማን ናቸው የሚሉትን ከተራ ቁጥር 1 እስከ ተራ ቁጥር 8 በፊት ዘርዝረናቸዋል ማለት ነው። ስለዚህ ከነዚህም መካከል ለምሳሌ የመመዝገብ ግዴታ ያለበት በንግድ ወይም በሙያ ስራ መቀጠር ሳይጨምር የተሰማራ ወይም ደግሞ ቤት በማከራየት ገቢ የሚያገኝ ግለሰብ እንዲሁም ተቀጣሪ በታክስ ከፋይነት ለመመዝገብ ሲቀርብ ማሟላት ያለበት የተዘጋጀውን ቅጽ ሞልቶ ማቅረብና የማንነት አካላዊ መረጃ መስጠት ይኖርበታል። የነዋሪነት መታወቂያ ወይም የግለሰቡን የግል መረጃ የያዘ ወቅታዊ የኢትዮጵያ ወይም የሌላ ሀገር ፓስፖርት ይዞ መገኘት ይኖርበታል።
ወይም የግለሰቡን የግል መረጃ የያዘ ጉርድ ፎቶግራፍ የተለጠፈበት ወቅታዊ የኢትዮጵያ ወይም የሌላ ሀገር የታደሰ መንጃ ፈቃድም መገኘት ይኖርበታል ማለት ነው። በሁለተኛ ደረጃ የምናነሳው የንግድ ማህበር በታክስ ከፋይነት ለመመዝገብ በሚቀርብበት ጊዜ የንግድ ማህበር ስንል ለምሳሌ ኃላፊነቱ የተወሰነ የግል ማህበር ሊሆን ይችላል፣ ሽርክና ማህበር ሊሆን ይችላል፣ አክሲዮን ማህበር ሊሆን ይችላል። ስለዚህ እነዚህ የንግድ ማህበር በታክስ ከፋይነት ለመመዝገብ በሚቀርቡበት ጊዜ ማሟላት ያለባቸው ቅድመ ሁኔታዎቹ ዋና ዋናዎቹ ምን ምን ናቸው? በባለስልጣኑ የተዘጋጀውንና በሚገባ የተሞላውን ማመልከቻ ቅጽ መሙላት ይኖርበታል። በህግ ስልጣን በተሰጠው አካል የጸደቀ የማህበር መመስረቻ ጽሁፍና መተዳደሪያ ደንብ ይዞ መገኘት ይኖርበታል። የድርጅቱ ጽህፈት ቤት ወይም የስራ ቦታ በማህበሩ ባለቤትነት ስር ያለ ከሆነ የባለቤትነት ማረጋገጫ ወይም ደግሞ የኪራይ ከሆነ ደግሞ በውልና ማስረጃ የጸደቀ ውል ይዞ መገኘት ይኖርበታል። አመልካቹ ወኪል ከሆነ ደግሞ ከዚህ ላይ አመልካቹ ወኪል ከሆነ ስለ ውክልናው የተሰጠውን ህጋዊ የውክልና ማስረጃ ወይም በምስረታ ላይ ያለ ማህበር ወኪል ለመሆኑ በሁሉም አባላት ላይ የተረጋገጠ ውክልና ይዞ መቅረብም ይኖርበታል ማለት ነው። በሶስተኛ ደረጃ የመንግስት የልማት ድርጅቶች በታክስ ከፋይነት ለመመዝገብ ሲቀርቡ ማሟላት ያለባቸው ቅድመ ሁኔታዎች ምን ምን ይመስላሉ ወደሚለውም ስንመጣ ድርጅቱ የተቋቋመበት ህግ ያስፈልጋል። ድርጅቱ የተቋቋመበት ህግ ይዞ መገኘት ይኖርበታል። የድርጅቱ ስራ አስኪያጅ የምደባ ደብዳቤ፣ የድርጅቱ ዋና ስራ አስኪያጅ ከ6 ወር ወዲህ የተነሳው ጉርድ ፎቶግራፍ እና የታክስ ከፋይ መለያ ቁጥር ያስፈልጋል። አመልካቹ ወኪል ከሆነ ስለ ውክልናው የተሰጠውን ህጋዊ የውክልና ማስረጃ አሟልቶ መገኘት ይኖርበታል ማለት ነው። በአራተኛ ደረጃ የመንግስት ባለበጀት መስሪያ ቤቶች በታክስ ከፋይነት ለመመዝገብ ሲቀርቡ ማሟላት ያለባቸው ቅድመ ሁኔታዎች ምን ምን ናቸው? በባለስልጣኑ የተዘጋጀውና በሚገባ የተሞላውን ቅጽ ይዞ መገኘት ወይም ደግሞ መቅረብ ይኖርበታል። የመስሪያ ቤቱን የማቋቋሚያ ህግ ይዞ መገኘት ይኖርበታል። መስሪያ ቤቱን የሚወክለው ሰው የውክልና ደብዳቤና የግለሰቡ የግብር ከፋይ መለያ ቁጥርም ማቅረብ አለባቸው ማለት ነው። በአምስተኛ ደረጃ የምንመለከታቸው መንግስታዊ ያልሆኑ ድርጅቶች በታክስ ከፋይነት ለመመዝገብ ሲቀርቡ ማሟላት ያለባቸው ዋና ዋናዎቹ ቅድመ ሁኔታዎች በባለስልጣኑ የተዘጋጀውና በአግባቡ የተሞላውን ቅጽ ይዞ መገኘት ይኖርበታል። በህግ ስልጣን በተሰጠው አካል የጸደቀ የመመስረቻ ጽሁፍና መተዳደሪያ ደንብ ያስፈልጋል። የድርጅቱ ስራ አስኪያጅ የምደባ ደብዳቤና የስራ አስኪያጁ ወቅታዊ የማንነት መገለጫዎችን መሟላት ይኖርባቸዋል ማለት ነው። በመጨረሻም የሃይማኖት ተቋማቶች በታክስ ከፋይነት ለመመዝገብ ሲቀርቡ ማሟላት ያለባቸው ቅድመ ሁኔታዎች ምን ምን ናቸው ወደሚለው ስንመጣ በባለስልጣኑ የተዘጋጀውና በአግባቡ የተሞላው ቅጽ እንዳለ ነው። አግባብ ባለው የመንግስት አካል የተሰጠ የምዝገባ የምስክር ወረቀት ያስፈልጋል። የሃይማኖት ተቋሙን የሚወክለው ሰው ህጋዊ የውክልና ማስረጃ አሟልቶ መገኘት ይኖርበታል። በመጨረሻም የተቋሙ የበላይ ኃላፊ ወይም ተወካይ የማንነት መገለጫም ያስፈልጋል ማለት ነው። እነዚህ እንግዲህ ለታክስ ከፋይነት ሲመዘገቡ ማሟላት ያለባቸው ዋና ዋናዎቹ ቅድመ ሁኔታዎች ናቸው ማለት ነው። የምዝገባ ቦታውስ ምን ይመስላል ወደሚለው ስንመጣ ታክስ ከፋዩ ነዋሪ በሆነበት ወይም ደግሞ የንግድ ስራውን በሚያከናውንበት ስፍራ ባለው የታክስ ቅርንጫፍ መሆን እንዳለበት ነው። በባለስልጣኑ በልዩ ሁኔታ ካልተፈቀደ በስተቀር ማንኛውም ህጋዊ ሰውነት ያለው ድርጅት በታክስ ከፋይነት መመዝገብ ያለበት ዋና መስሪያ ቤቱ በሚገኝበት አካባቢ ወይም ቅርንጫፍ ጽሕፈት ቤት እንደሚሆንም ያስቀምጠዋል ማለት ነው። ሌላ የምንመለከተው በአንድ ክልል ወይም ከተማ አስተዳደር ውስጥ በተለያየ ሁኔታ በተለያየ ቦታ የንግድ ስራ የሚያካሂድ ወይም ቤት በማከራየት ገቢ የሚያገኝ ግለሰብ በታክስ ከፋይነት መመዝገብ ያለበት ዋና መስሪያ ቤቱ በሚገኝበት ቦታ ባለው ቅርንጫፍ ጽሕፈት ቤት እንደሚሆን ነው የሚያስቀምጠው። ታክስ ከፋዩ በተለያዩ ክልሎች ወይም ከተማ አስተዳደሮች ውስጥ በአንድ ወይም በተለያዩ የንግድ ስራ ዘርፎች ላይ የተሰማራ ከሆነ በምዝገባው ማመልከቻ ቅጽ ላይ የሁሉንም አድራሻ እና የንግድ አይነት ዝርዝሩን መሙላትም ይኖርበታል ማለት ነው። ሌላ የምንመለከተው የታክስ ከፋይ ምዝገባ፣ የታክስ ከፋዮች ምዝገባ ልዩ ሁኔታዎች ታክስ ባለስልጣኑ ወይም ደግሞ በመመሪያ ቁጥሯ 3/2011 መሰረት ማለት ነው። ልዩ ልዩ ሁኔታዎች ብሎ የሚያስቀምጣቸው አመልካቹ ለአካለ መጠን ያልደረሰ ልጅ ሞግዚት በሚሆንበት ጊዜ ልዩ የማንነት አካላዊ መረጃ እንዲሰጥ በማድረግ በስሙ የሚመዘገብ ይሆናል። በሞግዚትነት የሚተዳደር ለአቅመ አዳም ያልደረሰ ሰው የማንነት አካላዊ መረጃ በመስጠት በስሙ የሚመዘገብ ቢሆንም የማስተዳደር ኃላፊነቱ ግን የማን ይሆናል ማለት ነው? የሞግዚቱ እንደሚሆን ነው የሚያስቀምጠው ማለት ነው። መመዝገብ ሲኖርበት ያልተመዘገበ ሰው በባለስልጣኑ ሊመዘግብ የሚችል ሲሆን በ10 ቀናት ውስጥ ታክስ ከፋዩ በአካል ቀርቦ እንዲመዘገብ በደብዳቤ ጥሪ ሊያደርግለትም ይችላል ማለት ነው። ሌላው አሁንም የምንመለከተው ከልዩ ሁኔታዎቹ ጋር ተያይዞ ባለስልጣኑ በኤሌክትሮኒክስ ዘዴ ሊመዘግብ ይችላል። በውጭ ሀገር የሚኖር ኢትዮጵያዊ ዜግነት ያለው ሰው ለታክስ ከፋይነት ለመመዝገብ በአካባቢ በሚገኝ የኢትዮጵያ ኤምባሲ ወይም ቆንስላ በአካል በመገኘት የማንነት አካላዊ መረጃ በመስጠትም ይኖርበታል ማለት ነው። ሌላው ስለ ታክስ ከፋይ መለያ ቁጥር አሰጣጥና አጠቃቀም እንዲሁም እንዴት ይሰረዛል ወደሚሉት ዋና ዋናዎቹ እናነሳለን ማለት ነው። የታክስ ከፋይ በመጀመሪያ የታክስ ከፋይ መለያ ቁጥር ማለት ምን ማለት ነው? የታክስ ከፋይ መለያ ቁጥር የሚሰጥበት ዋናው ጥቅሙ ወይም function ኑ ምንድነው የሚሉትን ስናነሳ፣ የታክስ ከፋይ መለያ ቁጥር ማለት በታክስ ከፋይነት የተመዘገበ ሰው ለታክስ ሕጎች ዓላማ ሲባል ተለይቶ የሚታወቅበት በባለስልጣኑ የሚሰጥ ቁጥር ሲሆን የፌዴራል መንግስት ከፍተኛ ትምህርት ተቋማት የወጪ መጋራት ተጠቃሚዎችንም ለይቶ ለማወቅ የሚሰጠውን ቁጥር ይጨምራል ማለት ነው። የታክስ ከፋይ መለያ ቁጥር የሚሰጥበትም ዋና ዋናዎቹ ምክንያቶች ወይም ጠቀሜታዎቹ ምንድን ናቸው? የግብር ከፋዮችን ብዛታቸውን ወይም መጠናቸውን ለመለየት ያስፈልጋል ማለት ነው። እንዲሁም ደግሞ የግብር ከፋዮችን የስራ ዘርፋቸውን፣ የድርጅቱን የስራ ዘርፍ identify ለማድረግ እና የስራ ቦታው ምን ይመስላል የሚሉትንም በውስጥ አሟልቶ ስለሚይዝ ይሆናል ማለት ነው ዋና ዋናዎቹ ጠቀሜታዎቹ። ከዚሁ ጋር ተያይዞ ተቀጽላ ያለው የታክስ ከፋይ መለያ ቁጥር ስንል ምንድን ነው? ተቀጽላ የታክስ ከፋይ መለያ ቁጥር ማለት ከአንድ በላይ ክልል ወይም ከተማ አስተዳደር ውስጥ በንግድ ስራ ወይም ቤት በማከራየት ገቢ ለሚያገኝ ግለሰብ ወይም ድርጅት በስሙ ከተመዘገበው የታክስ ከፋይ መለያ ቁጥር በኋላ ወይም በፊት የሚቀመጠው ተቀጽላ ቁጥር ወይም ፊደል ወይም ደግሞ ሰረዝ ይሆናል ማለት ነው። ከዚሁ ጋር ተያይዞ የታክስ ከፋይ መለያ ቁጥር ለማግኘት የግብር ከፋይ እንደ PLC ማለት ነው። የግብር ከፋይ መለያ ቁጥር ለማግኘት መሟላት ያለባቸው ዋና ዋናዎቹ ምን ምን ናቸው ወደሚለው ስንመጣ የድርጅቱ ስራ አስኪያጅ የግል TIN number ያስፈልጋል። የግብር ከፋይ TIN፣ የታክስ ከፋይ ወይም የግብር ከፋይ TIN number ለማግኘት እንግዲህ ወይም TIN certificate ለማግኘት TIN ለማሟላት የሚያስፈልጉ ዋና ዋናዎቹ ቅድመ ሁኔታዎቹ ማለት ነው። ስለዚህ የድርጅቱ ስራ አስኪያጅ የግል TIN number ያስፈልጋል። ከ6 ወር ወዲህ የተነሳው ጉርድ ፎቶ ያስፈልጋል። የድርጅቱ መተዳደሪያና መመስረቻ ጽሁፎችም ያስፈልጋሉ ማለት ነው። በመጨረሻም ለድርጅቱ የውጭ ሀገር ዜጋ ካለ ደግሞ፣ ለድርጅቱ የውጭ ሀገር ዜጋ ከሆነ ደግሞ የፓስፖርት ወይ የፓስፖርቱ ምንድን ፎቶ ያስፈልጋሉ ማለት ነው። እነዚህ ዋና ዋናዎቹ ይሆናል ማለት ነው። ስለ TIN number ወይም ደግሞ ስለ TIN certificate አሰጣጥ ጋር ተያይዞም በመመሪያ ቁጥር 11 2011 መሰረት ማለት ነው። ስለዚህ በዋናነት ወደዚህ ስንመጣ ስለ ታክስ ከፋይ መለያ ቁጥር አሰጣጥና አጠቃቀሙ ምን ይመስላል? የታክስ ከፋይ አንድ ታክስ ከፋይ ከአንድ በላይ ከአንድ አንድ ታክስ ከፋይ ከአንድ መለያ ቁጥር ከአንድ በላይ መለያ ቁጥር ሊኖረው አይችልም ማለት ነው። ከአንድ በላይ በሆኑ ክልሎች ወይም የከተማ አስተዳደር በንግድ ስራ ወይም ቤት በማከራየት ስራ ላይ ተሰማርቶ ገቢ የሚያገኝ ሰው ተቀጽላ ያለው መለያ ቁጥር ሊሰጠው ይችላል። ያልነውም ከፊት በፊት explain ያደረኩትን ተቀጽላ የግብር ከፋይ ተቀጽላ ስንል ምን ማለት ነው? የ TIN number ተቀጽላ ያለው መለያ ቁጥር ስንል ምን ማለታችን ነው የሚለውን በመጀመሪያ ስለተናገርኩት ማለት ነው። ስለዚህ ሊሰጠው ይችላል ማለት ነው። መለያ ቁጥር በመያዝ ብቻ የታክስ ግዴታ እንዲወጣ አይገደድም። መለያ ቁጥሩ በተለያዩ ምክንያቶች ከተበላሸና በጽሁፍ ካመለከተ የተበላሸውን መልሶ ነባሩን መለያ ቁጥር የያዘ የምስክር ወረቀት ታትሞ እንደገናም ይሰጠዋል ማለት ነው። የታክስ ከፋይ መለያ ቁጥር አጠቃቀማችንስ ምን ይመስላል? ወደ አጠቃቀማችን ስንመጣ መለያ ቁጥሩ በታክስ ሕግ መሰረት በሚዘጋጀው ሰነድ ላይ መገለጽ ይኖርበታል። ታክስ ከፋዩ ታክስ ቀንሶ የማስቀረት ግዴታ ላለበት ሰው ክፍያዎች በሚፈጽምበት ጊዜ መለያ ቁጥሩን ማሳወቅም ይኖርበታል። የንግድ ስራ ለመስራት ፈቃድ ይሰጠው ዘንድ ማመልከቻው የሚያቀርብ ታክስ ከፋይ ፈቃድ ለሚሰጠው ባለስልጣን የታክስ ከፋይ መለያ ቁጥር መስጠትም ይኖርበታል ማለት ነው። የንግድ ወይም የስራ ፈቃድ የሚሰጥ የመንግስት አካል ወይም ተቋም ለታክስ ከፋዩ መለያ ቁጥርን ሳያቀርብ ፈቃድ መሰጠትም እንደማይችል ነው የሚያስቀምጠው። ፈቃዱን በሚያድስበት ጊዜ የታክስ ከፋይ መለያ ቁጥር ማቅረብ የሚጠበቅበት የመጀመሪያው የፈቃድ ማመልከቻ ከቀረበ ወዲህ የታክስ ከፋይ መለያ ቁጥሩ የተቀየረ እንደሆነ ብቻ የሚሆነው ማለት ነው። መለያ ቁጥር ለተሰጠው ሰው ብቻ የሚገለጽ ስለሚሆን ከታክስ ወኪል ውጭ በሌላ ሰው ጥቅም ላይ ሊውልም እንደማይችል ነው የሚያስቀምጥ ማለት ነው። የታክስ ከፋይ መለያ ቁጥር እንዴት ነው ሊሰረዝ የሚችለው? ዋና ዋናዎቹ ምክንያቶች፣ የታክስ ከፋይ ወይም የግብር ከፋዮች መለያ ቁጥር የሚሰረዝባቸው ዋና ዋናዎቹ ምክንያቶች ምን ምን ናቸው ወደሚለው ስንመጣ፣ እውነተኛ ባልሆነ ማንነት መለያ ቁጥሩ ከተሰጠ የታክስ ከፋይ መለያ ቁጥር ይሰረዛል ማለት ነው። ታክስ ከፋዩ ከአንድ በላይ የታክስ ከፋይ መለያ ቁጥር ይዞ ከተገኘም እንደዚሁ የታክስ ከፋይ መለያ ቁጥር ይሰረዛል። ታክስ ከፋዩ ማንኛውንም ገቢ የሚያገኝበትን ስራ ሲያቆምም የታክስ ከፋይ መለያ ቁጥር እንዲሰረዝ ይደረጋል ማለት ነው። ምዝገባን ስለመሰረዝ፣ አሁንም ምዝገባ ሊሰረዝ የሚችል፣ የታክስ ከፋዮች ምዝገባ ሊሰረዝ የሚችለው ምን ሲሆን ነው? ይህንም ስናነሳ የመመዝገብ ግዴታ ሲቋረጥ ምዝገባው እንዲሰረዝለት ለባለስልጣኑ የሚያመለክት ሲሆን በ30 ቀናት ወይም ባለስልጣኑ በሚሰጠው ተጨማሪ ጊዜ ውስጥ መቅረብ ይኖርበታል። ባለስልጣኑ በ90 ቀናት ውስጥ የተጨማሪ የመጨረሻ ኦዲት ሊያደርግ ይችላል ማለት ነው። የአንድ ሰው ምዝገባ መሰረዝ በሌላ ታክስ ሕግ ለአንድ የተለየ ዓላማ ታክስ ሲባል የተደረገ ምዝገባ መሰረዝንም ይጨምራል ማለት ነው። ከዚህ ጋር ተያይዞ አንድ ሰው ምዝገባ እንዲሰረዝለት ጥያቄ ካላቀረበ ባለስልጣኑ ይህ ሰው ስራውን ሙሉ በሙሉ ማቆሙን እና ለታክስ ሕጎች ዓላማ የመመዝገብ ግዴታ የሌለበት መሆኑን፣ እንዲሁም የተፈጥሮ ሰው ከሆነ መሞቱን፣ ኩባንያ ከሆነ ደግሞ ከሆነም መፍረሱን ወይም ሌላ ማንኛውም ሰው ሕልውናው የተቋረጠ መሆኑን ሲያምንበት ለታክስ ከፋይ ወይም ለታክስ እንደራሴው የጽሁፍ ማስታወቂያ በመስጠት ምዝገባውን ይሰርዛል ማለት ነው። አስተዳደራዊና የወንጀል ቅጣቶችን ከምዝገባና ከታክስ ከፋይ መለያ ቁጥር አጠቃቀም ጋር ተያይዞ አስተዳደራዊና የወንጀል ቅጣቶች ምን ይመስላሉ ወደሚለው ስንመጣ፣ ሁሉም ታክሶች የሚተዳደሩበት ታክስ አስተዳደር አዋጅ 983 2008 መሰረት በደንብ ቁጥር 407 2009 ማለት ነው። ስለዚህ ከምዝገባና ስረዛ ጋር የተያያዙ ቅጣቶቹ ምን ይመስላሉ? በታክስ ከፋይነት መመዝገብ ሲገባው ያልተመዘገበ እንደሆነ፣ መመዝገብ ከነበረበት ጊዜ ጀምሮ ለምዝገባ እስካመለከተበት ወይም በታክስ አስተዳደሩ አነሳሽነት እስከተመለከተበት ቀን ድረስ መክፈል ያለበትን ታክስ 25% መቀጮ እንዲከፍል ይደረጋል። በዚህ ጊዜ ውስጥ የሚከፍል ግብር ከፋይ ከሌለ ለየወሩ 1,000 ብር ቅጣትም ይከፍላል ብሎ ታክስ አስተዳደር አዋጁ ያስቀምጠዋል ማለት ነው። ከግብር ከፋይነት እንዲሰረዝ ያልጠየቀ፣ ከግብር ከፋይነት እንዲሰረዝም ያልጠየቀ ለየወሩ 1,000 ብር ቅጣት እንደሚያስቀምጥ ነው የሚያስቀምጠው ማለት ነው። በታክስ ከፋይ መለያ ቁጥር፣ በ TIN number ማለት ነው። በታክስ ከፋይ መለያ ቁጥር እንዴት ቅጣት ይቀጣል ወደሚለው ስንመጣ፣ አንደኛ መለያ ቁጥሩን ተራ ቁጥር 1 ላይ መለያ ቁጥሩን ሰነድ ላይ ሳይገልጽ የቀረ መለያ ቁጥሩ ባልተገለጸበት በእያንዳንዱ ሰነድ 3,000 ብር ቅጣት እንዲከፍል ይደረጋል። በሁለተኛ ደረጃ TIN አሳልፎ፣ TIN number ኡን ወይም TIN certificate ኡን አሳልፎ የሰጠም ሆነ የሌላን የተጠቀመ 10,000 ብር ቅጣት ድረስ ይቀጣል ማለት ነው። እነዚህ በተራ ቁጥርና በተራ ቁጥር 2 የተገለጹት እንዳሉ ሆነው በተጠቀሱት ድርጊቶች ምክንያት ታክስ ከፋዩ ወይም ሌላ ሰው ያገኘው የገንዘብ ጥቅም ከ10,000 ብር የሚበልጥ ከሆነ የሚከፍለው የገንዘብ ጥቅም መጠን ካገኘው ጥቅም ጋር እኩል ይሆናል ማለት ነው። ውድ ተከታታዮቻችን፣ የዛሬው ዝግጅታችን ይህን ይመስላል። በዝግጅታችን ላይ ጥያቄ፣ ሀሳብና አስተያየት ካላችሁ በቴሌግራም እና ዩቲዩብ ቻናላችን ላይ አስቀምጡልን። መልካም ጊዜ። ቻው ቻው።
ጅምር ያሉ አዳዲስ የልማት መሰረቶች እንዲያልቁ በጊዜያቸው ይዘርጉ የኛው እጆች።
ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣ ግብር